አርሰናል ከአያክስ በ40 ሚሊዮን ዩሮ ያስፈረመው ጁሊያን ቲምበር ዘንድሮ ያን ያክል ብቃቱን ማሳየት አልቻለም። ይህ የሆነው ደግሞ በከባድ ጉዳት ስላጋጠመው ነበር። ይህ ተጫዋች ለሚቀጥለው ዓመት ግን ለአርሰናል እንደ አዲስ ፈራሚ የሚቆጠር ይሆናል። ውድ አድማጮቻችን፣ ስለ ጁሊያን ቲምበር ምን ታስባላችሁ? ስለ ብቃቱ በየትኛው ቦታስ ቢሰለፍ ይሻላል? በቀኝ ተከላካይ፣ በመሀል ተከላካይ ወይስ በግራ በኩል? Comment መስጫ box ላይ አስቀምጡልን። ይህ የያያ ስፖርት ነው። Like፣ share፣ subscribe እና comment በማድረግ የያያ ስፖርት ቤተሰብ ይሁኑ። አርሰናል ለውጦችን ማምጣት ከጀመረ ብዙ ዓመታትን ቆይቷል። አሁን በጣም በተከታታይ ዓመታት የሚቀጥለው ዓመት ዋንጫ ማንሳት ይጠበቅበታል። ምክንያቱም ይህንን ዋንጫ የማይታጀብ ከሆነ የማይክል አርቴታ ለውጦች ፍሬያቸውን ማሳየት መጀመር ይጠበቅባቸዋል። ከ69 ነጥብ ወደ 84 ነጥብ አምና ተሻግሮ ነበር። ዘንድሮ ደግሞ እስከ መጨረሻው ድረስ መፎካከርን ችለው ነበር 89 ነጥብ በማምጣት። ይህ የማይክል አርቴታ አሰልጣኝ ቡድን ጥሩ እድገቶችን እንዳሳዩት ሁሉ ዋንጫዎች ደግሞ ይጠብቃሉ። ከነዚህም ውስጥ ባለፉት ዓመታት አምና ለውጥን ያመጡት የገብርኤል ሄሱስ እና የዚንቼንኮ ፊርማ ነበሩ። ያ ደግሞ በጣም ቡድኑን ከፍ እንዲል አድርጎት ነበር። ዘንድሮ ደግሞ የዲክላን ራይስ እና የካይ ሃቨርትዝ በቡድኑ ውስጥ ጥሩ ነገሮች እንዲመጡ አድርገዋል። ዲክላን ራይስ ቡድኑ በጣም ጠንካራ እንዲሆን፣ ካይ ሃቨርትዝ ደግሞ በአዲሱ ዓመት ጀምሮ ተለዋዋጭነት አግዟል። ከነዚህ ጋር አብሮ የፈረመው ጁሊያን ቲምበር ደግሞ በጣም ከፍተኛ ተጽዕኖ ይፈጥራል ተብሎ ይጠበቅ ነበር። በተለይ በኮሚኒቲ ሺልዱ ጨዋታና በመጀመሪያው ጨዋታ እንዲሁም በ season ኡ መጨረሻ ጨዋታዎች ላይ ያደረጋቸው ሁለቱ ጨዋታዎች ምን ያክል የዚህ ልጅ አርሰናል እንደሚፈልገው የሚያሳይ ነበር። በአመት ውስጥ እሱ ቢኖር ኑሮ ለዋንጫው የተለየ ፉክክር እንዲያደርጉ የሚያደርግ አይነት ተጫዋች ነበር። ስለዚህ ለሚቀጥለው ዓመት ምን ያክል ጁሊያን ቲምበር አርሰናልን ይደግፋል የሚለውን የምናይ ይሆናል። በአመቱ መጀመሪያ የ ACL ጉዳት አጋጥሞት ነበር። በዚህም የተነሳ ነበር በጣም ብዙ ጨዋታዎች ያለፉት። አርሰናል ይህንን ተጫዋች እንዴት መጠቀም እንዳለበት ገና 22 ዓመት መሆኑ መረሳት የለበትም። ስለዚህ ይህን ኔዘርላንዳዊ በአያክስ ድንቅ ጊዜን ያሳለፈ፣ በአያክስ እና በፌኖርድ አካዳሚ ያደገ ነው። በጣም ጥሩ የሚባል ከኳስ ጋር ምቾት የሚሰማው፣ በግራም ሆነ በቀኝ መሰለፍ የሚችል ነው። በኤቨርተኑ ጨዋታ በቀኝ ክንፍ ቤን ዋይትን በማውጣት እሱም ወደ ቀኝ ክንፍ እንዲዞር አድርጎት ነበር። በቅድመ ውድድሩ ከ21 ዓመት በታች ደግሞ ውድድርም ሲያደርግ ከጉዳት መመለሱን ተከትሎ በግራ በኩል መሰለፍ ችሎ ነበር። ይህ ለአርሰናል አለመገመትን ይሰጠዋል። በቀኝ፣ በግራ፣ በመሀል ተከላካይ መሰለፉ ለዊሊያም ሳሊባ ተቀያሪ መሆን ይችላል፣ ለቤን ዋይት ተቀያሪ መሆን ይችላል። እንዲሁም በግራ በኩል መሰለፍ መቻሉ ለአርሰናል ተለዋዋጭነትም ይሰጠዋል። ይህ ደግሞ በማይክል አርቴታ ስር ትልቅ እምነት የሚጣልበት ተጫዋች እንዲሆን አድርጎታል። ይህ በ2019 20 ዓመት ጀምሮ አርቴታና በኡናይ ኤምሬ ከተተካ ጊዜ ጀምሮ ይህን ለውጦች ይፈልጋል። በአንድ ቦታ station ሳይሆን በተለያዩ ቦታዎች እየተቀያየሩ የሚጫወቱ ተጫዋቾችን ይፈልጋል። በዚህም ውስጥ አንዱ ዚንቼንኮ ነው። ዚንቼንኮ ከግራ በኩል ድንቅ ጊዜን እያሳለፈ ነበር አምና። ዘንድሮ ግን በጉዳት ምክንያት አጥተነው ነበር። ከዛም ውጭ ጥሩ perform ማድረግ አልቻለም ነበር። ቲምበር የዚቼንኮን ከፍ ማድረግ የሚችል፣ ከዚቼንኮ እና ከቶሚያሱ በተለየ ወደ መሀል ክፍል መጫወት የሚችል፣ መሀል ክፍሉን መቆጣጠር የሚችል፣ እንዲሁም ኳሶችን ቀጥተኛ የሆነ ማሳለፍ የሚችል፣ ወደ ጎን ከመስጠት ይልቅ ወደፊት ኳሶችን ይዞ መሄድ የሚችል ነው። አርቴታ በሚያዝያ ወር ስለ ጁሊያን ቲምበር ተጠይቆ ነበር። አርቴታ ምን አለ? አመቱ ሲጀመር በዚህ ቦታ ላይ እጥረት ነበረብን። ነገር ግን ጁሊያን ቲምበር ከጉዳት እያገገመ ስላለ ይህንን ክህሎቱ የተለየ ክህሎት ነው። በማጥቃት በኩል የተለየ ነው። በሁለቱም ቦታዎች ተለዋዋጭነትን ይሰጠናል በማለት የእሱን ተለዋዋጭነት በጣም እንደሚፈልገውና የተለየ ክህሎት እንዳለው አስተያየት ሰጥቶ ነበር። በዚህም የተነሳ ሚኬል አርቴታ በእሱ ላይ ያለው እምነት የተለየ ነው። ሚኬል አርቴታ የቶሚያሱን በጣም አድናቂ እንደሆነ ሁሌም ይናገራል። በመከላከል በኩል እንደሱ አይነት ተጫዋች የለም፣ ይህንን ደግሞ ብዙ ጊዜ አሳይቶናል በማለት አስተያየቱን ሰጥቶ ነበር። ምክንያቱም አሁን ሁለቱ እየተለዋወጡ መጫወት የሚችሉ ናቸው፣ በቀኝና በግራ እየተጫወቱ። ይህንን ደግሞ በተለያየ ጊዜያቶች ለማሳየት አርቴታ ሞክሯል። አሁን በኤቨርተኑ በመጨረሻው ጨዋታም ቢሆን ለአርሰናል ሲፈርም በግራ በኩል በቀኝ በኩል እንዲሰለፍና center back እንዲሆን ነበር። ነገር ግን በአርሰናል ጉድለት ምክንያት ወደ ግራ በኩል አዘንብሎ ተጫውቶም አይተነዋል። ከዛም ውጭ ቶሚያሱም እንደሚታወቀው በቀኝም በግራም መጫወት ስለሚችል ይህ ሌላ የጁሊያን ቲምበር አይነት ተጫዋች እንዳለው፣ የሁለቱ ተጫዋቾች ደግሞ የተለየ ጥቅም እንዳላቸው የሚያሳይ ነው። ቲምበር ያለመገመት ባህሪው በጣም ከፍተኛ ነው። በተለይ በጣም ፈጣን ነው። ፈጣን ስለሆነ አቅጣጫ በሚቀይርበት ጊዜ ተጫዋቾችን የመሸወድ አቅሙ በጣም የተለየ ነው። ከዛም ውጭ በጣም የተረጋጋና ማጥቃትን የማስጀመር የሚችል አይነት ተጫዋች ነው። ቅልጥፍናም አለው ከፍጥነት ጋር ማለት ነው። ፍጥነትነቱ፣ ፈጣንነቱ በጣም የሚደነቅ ነው። በአያክስ አሰልጣኝ የነበሩት፣ ይህ ማለት ከ2011 እስከ 2016 ጃስፐር ቪንሎን የሚባሉ የአያክስ ታዳጊ ቡድን አሰልጣኝ የነበሩ ናቸው። እሳቸው ያኔ ምን ብለው ነበር? ስለ ጁሊያን ቲምበር ለፕሪሚየር ሊጉ የተፈጠረ ተጫዋች ነው ማለት ይቻላል በማለት አስተያየታቸውን ሰጠው ነበር። የመጀመሪያው ነገር በተፈጥሯዊና ዲኤንኤው ለፕሪሚየር ሊጉ የተመረጠ ያደርገዋል በማለት አስተያየት ሰጠው ነበር። ይህ ማለታቸው ምን ማለት ነው? ቤተሰቦቹ በጣም የሯጭ ቤተሰብ ነው ያሉት። ከዚህ በፊት በሩጫ የተወዳደሩ ናቸው። ስለዚህ የእሱ ደግሞ በተፈጥሮ by nature ሩጫ ላይ ፈጣን እንደሆነ ለማሳየት ነው። ከዛም ውጭ ሮቢን ጆንካይንድ የሚባል የጁሊያን እና የኩዊንቲን ቲምበር ከዚህ በፊት ያሰለጠናቸው ምን ብሎ ነበር? ሁለቱም በጣም ሩጫ ላይ ጠንካራ ናቸው፣ እንቅስቃሴያቸው ፈጣን ነው። ይህ ደግሞ የተሳካ እንዲሆን ያደርጋቸዋል በማለት አስተያየቱን ሰጥቶ ነበር። እንዲሁም እሱ በአንድ ወቅት ምን ይላል? ሁለቱም በጣም ሩጫ ላይ የተሻለ ቡድን መገንባት እንዲችሉ ይሆናል፣ የተሻለ ብቃትም እንዲኖራቸው ያደርጋል በማለት አስተያየቱን ሰጥቶ ነበር። ይህ እንደሆነም በመጀመሪያ ከኳስ ውጭ ያላቸው እንቅስቃሴ እንዲሁም ወደ ተቃራኒ ቡድን ግማሽ የሚያደርጉት ቦታ መያዝ በጣም የተለየ የሚያደርገው ነው ቲምበር። በዚህም ለማርቲኔሊ ትልቅ ድጋፍ የሚያደርግለት ይሆናል። ይህም ማለት ብዙን ጊዜ የዚንቼንኮ ሲሰለፍ በዛ ቦታ ለ8 ቁጥሩ ነው የሚያቃብለው። ስለዚህ ይህ ለ8 ቁጥር ማለት ነው ወደፊት ገፋ ብሎ ለሚጫወተው ተጫዋች። ስለዚህ ቲምበር ግን በሚሰለፍበት ጊዜ ቀጥተኛ ወደ ማርቲኔሊ ኳሶችን ያሻግራል። ይህ ደግሞ ምን ይጠቅመዋል? ለማርቲኔሊ ብዙ ኳስ እንዲያገኝ ያደርገዋል። ቡካዮ ሳካ ከቤን ዋይት ቀጥታ በሚያገኛቸው ኳሶች ነው ተጠቃሚ ሆኖ ወደፊት የተሻለ ተጫዋች እያደረገው ያለው ቡድኑ። ስለዚህ በቀኝ በኩል ያገኘውን የአርሰናል የበላይነት በግራ በኩልም ለመድገም እና ለማሻሻል ይህንን እድል ይጠቀማል ተብሎ ይጠበቃል። ስለዚህ ቲምበር በጣም ወሳኝ ተጫዋች እንደሆነ ያሳያል። ቲምበር በቀኝ በኩል ሲጫወት ከቤን ዋይት ደግሞ የተሻለ overlap ማድረግ ይችላል። ይህ ለሳካም ቢሆን የሚደግፍ ነው። በተለይ ደግሞ ወደ መሀል ክፍል በመግባት ከቤን ዋይት በተሻለ የመሀል ክፍሉን መቆጣጠር ይችላል። እንዲሁም በተደጋጋሚ ወደ መሀል መግባትም ይችላል ከቤን ዋይት በተሻለ። ይህ ጥሩ የሚባል ነው። ዋይት ብዙውን ጊዜ ወደ መሀል ክፍል አይሄድም። እንዲሁም በመሀል ክፍልም ብዙውን ጊዜ የበላይነቱን ወስዶ ሲጫወት አላየንም። ውስን ጨዋታዎች ብቻ ናቸው። አምና በቅድመ ውድድር ጨዋታ ላይ ሳሊባ ጋር በመሆን በቀኝ በኩል ጥሩ ተሳትፎ ሲያደርጉ ነበር። በተለይ የማንቸስተሩ ጨዋታ ላይ ጁሊያን ቲምበር በቀኝ በኩል ተሰልፎ ነበር። ስለዚህ ሳሊባ ወደ wide በመሳብ ወይም በጣም በሰፊ መሀል ክፍሉን በመሸፈን ደግሞ ጁሊያን ቲምበር በደንብ በብቃት ሲጫወት አይተነዋል። እሱ ወደ መሀል ሲገባ ያው ሳሊባ ወደ ቀኝ ክንፍ ሸፍኖ ሲጫወት እና ይህም ደግሞ በሱ የተነሳ የቶሚያሱ ከግራ ክንፍ ወደ መሀል ኳሶች እንዲያሻግር ይረዳዋል። ይህ ማለት ምን ማለት ነው? ቶሚያሱ በግራ በኩል በሁለት እግሩ መጫወት ስለሚችል ወደ መሀል ኳሶችን ሲያሻግር የቲምበር በቀኝ በኩል ጥሩ መሆን ኳስ እንዲቀበል ያደርገዋል። በዚህ ደግሞ ቡድኑ ጠንካራ እንዲሆን ያደርገዋል። ቲምበር በአያክስ በኩል የመሀል ተጫዋች ሆኖ መጫወቱ ለአርሰናል ጥሩ የመሀል ክፍል ሽፋን እንዲያገኝ ያደርገዋል። በማንቸስተር ሲቲ ቤት የአካንጂና የስቶንስ ሚና እንደምናየው ይህ ደግሞ የጁሊያን ቲምበር ይህንን ሊወጣ የሚያስችል ብቃት ያለው ተጫዋች ነው። ከቶሚያሱ ጋር አምና በቅድመ ውድድር ማንቸስተር ዩናይትድን በገጠሙበት ጊዜ እንዲሁም ደግሞ ባርሴሎናን በገጠሙበት ጊዜ ቶሚያሱንና ቲምበርን አንዴ በግራ አንዴ በቀኝ እያደረገ ቀያይሮ አርቴታ አጫውቷቸው ነበር። ይህ ደግሞ ለአርሰናል ጠንካራ በኩል ይሆንለታል። ሁለቱንም ክንፍ ቦታዎች በመሸፈን ሁለቱ ተጫዋቾች የሚችሉ ከሆነ ይህ ለአርሰናል ጥሩ የሚባል ነው የሚሆነው። ከዚህም ውጭ በጣም ጠንካራ የሚባለው የቶሚያሱ በቀኝ በኩል በሚሰለፍበት ጊዜ ለቶሚያሱ ራሱ ድጋፍ የሚሰጥ፣ ወደ መሀል ክፍል ሲገባ ኳሱን መቀበል የማይፈራ እንዲሁም ጥሩ እድሎችን መፍጠር የሚችል ተጫዋች ነው። ቲምበር ያለምንም ችግር ጨዋታዎችን መሸፈን ይችላል። ከዛም ውጭ performance ኡ የተለየ የሚያደርገው ነው። የታዳጊ ቡድን ያሰለጠኑት ቫን ሊዊን በምን አስተያየት ይሰጣሉ? ከፌይኖርድ በሚመጣበት ጊዜ ወደ አያክስ ትልቁ የመጣበት ምክንያት በአያክስ ጥሩ የሆነ ለጨዋታ ብቃት ያለው የመሀል ተከላካይነቱ መጨመር ስለሚፈልግና እንዲሁም በአያክስ ጥሩ training ኦችን ስለሚያገኝ ነበር። በዚህም እንደሱ አይነት ተመሳሳይ ተጫዋቾች ከዚህ በፊት ነበረን። ከነዚህም ውስጥ አንዱ ማቲያስ ዴሊት ነው። ማቲያስ ዴሊትም አሁን በባየር ሙኒክ እየተጫወተ የሚገኘው በመሀል አማካኝ ሆኖ በጣም ብዙ ተጫዋቾችን ተጫውቶ ነበር። ስለዚህ በዛም የተነሳ ነው አሁን ከእግር ኳስ ጋር ምቾት የሚታይበት። ቲምበርም ይህንን ማድረግ ችሎ ነበር። በመሀል ቁጥር በ6 ቁጥር መጫወት ችሎ ነበር። እንዲሁም በአንዳንድ አጋጣሚ በመሀል አማካኝነት ተጫውቶ ነበር። እንዲሁም በቀኝ በኩል ደግሞ እንደ wing back በመሆን ተጫውቶ ነበር። በኋላ በኋላ ግን ወደ መሀል ተከላካይነቱ ጥሩ performance እንዲሆንለት በተለይ በጣም የተረጋጋ ተጫዋች ስለሆነ ያንን ቦታ መርጧል። ይህ ብቻ አይደለም። በጣም ድንቅ የሚባል በቡድኑ ውስጥ የተረጋጋው ተጫዋች፣ ኳሶችን ለማስጣል የሚጥርበት እንዲሁም duel ኦችን ሲያሸንፍ እንኳን የማይረበሽ አይነት ተጫዋች እንደነበር ቫን ሊዊን ይናገራሉ። በአያክስ ታዳጊ ብሔራዊ ቡድን ያሰለጠኑት ናቸው። በዋና ቡድን ያሰለጠኑት አሁን በማንቸስተር ዩናይትድ የሚገኙት ኤሪክ ቴንሃግ ናቸው። በማንቸስተር ዩናይትድ የሚገኘው ሊሳንድሮ ማርቲኔዝ ጋር ጥሩ ጥምረትን ፈጥረው ነበር በመሀል ክፍሉ። እንዲሁም ማንቸስተር ዩናይትድ ይፈልገው ነበር። በጊዜው ከአያክስ ጋር ውሉን በማራዘሙ ነው ወደ ማንቸስተር ዩናይትድ ያልሄደው። ነገር ግን በሚቀጥለው ዓመት አርሰናል ባልተጠበቀ ሁኔታ ነው ማምጣት የቻለው ነበር። ይህ ድንቅ ተከላካይ እንደሆነና ለሚቀጥለው ዓመት አርሰናል ለሚያደርገው ሂደት በጣም ወሳኝ እንደሆነ ይጠበቃል። በቀጣይ ዓመት የቲምበርና የቶሚያሱ ሚና ለአርሰናልና ለማይክል አርቴታ ትልቅ ድጋፍ ያደርጋል። በተለይ በግራ ክንፍ ተጫዋች የማያስፈርሙ ከሆነ የእነዚህን ቦታዎች መሸፈን እንዲችሉ ያደርጋል። በተለይ ከማርቲኔዝ ጋር፣ ሊሳንድሮ ማርቲኔዝ ጋር ጥሩ ጥምረት በፈጠሩበት ጊዜ ማርቲኔዝ በጣም ታጋይ ነው። ከዛም ውጭ በመስመሮች መካከል የሚልካቸው ኳሶች በጣም የተለዩ ነበሩ። ነገር ግን ይህንን ሊያደርግ የሚችለው ከቲምበር ጋር አብሮ በመሰለፉ ነው የሚል ነው። ምክንያቱም ቲምበር በጣም የተረጋጋ፣ ኳሶችን አረጋግቶ መስጠት የሚወድ እንዲሁም ፕረስ መደረግ ወይም ጫና ውስጥ መግባት በሚገባበት ጊዜ በቀላሉ ማለፍ የሚችል ተጫዋች ነው። በጣም የተለየ የሚያደርገው የቲምበር ምንድን ነው በምንልበት ጊዜ ቦታውን ይዞ መጫወት ላይ በጣም ጎበዝ ነው። ምክንያቱም ቦታውን እየለቀቀ ቢጫወት እንኳን ቦታውን በመሸፈን ተመልሶ በጣም ጎበዝ ነው። ከዛ ነገሮችን በማቅለል በሳሊባ ላይ የምናየው ሳሊባ በጣም የተረጋጋና ኳሶችን አቅልሎ ከአጥቂዎች የሚቀበልበት መልኩ የተለየ ነው። ስለዚህ ይህንን ደግሞ ቲምበር ላይም የምናይ ነው። በጣም ማቅለልና ውጤታማ የሆኑ ኳሶችን ማቃበል ላይ በጣም ጎበዝ ነው። ይህ ደግሞ በፕሪሚየር ሊጉ እንዲሳካለት የሚያደርጉት ሁለቱ ነጥቦች ነው። ሌላኛውና ግን ዋናው ግን የአእምሮ ጥንካሬው ነው። የአእምሮ ጥንካሬው በጣም የተለየ ነው። ይህንን ደግሞ የሚነግሩን በአያክስ ታዳጊ ያሰለጠኑት ቫን ሊዊን ናቸው። ቫን ሊዊን ምን ይላሉ? እንደሱ አይነት የተረጋጋ ተጫዋች አይቼ አላቅም። ጭንቀት የለበትም። ብዙውን ጊዜ ጫና በሚደረግበት መልኩ በጣም በቀላሉ መውጣት ይችላል። ብዙዎች ከኩዊንቲን ቲምበር ማለት ወንድሙ ነው። ኩዊንቲን ቲምበር እና ጁሊያን ቲምበር ሁለቱ ወንድማማቾች ናቸው። አሁን በፌኖርድ እየተጫወተ የሚገኘው የመሀል ተጫዋች ነው። Box to box ነው የሚጫወተው፣ ብዙውን ጊዜ የመሀል 8 ቁጥር ተጫዋች ነው። ምን ይላሉ ብዙዎቹ? ኩዊንቲን ቲምበር ነበር በጣም ትልቅ ደረጃ ይደርሳል ብለው የሚገምቱ፣ እኛ ግን እንደ እግር ኳስ ባለሙያና እንደ መልማይ ጁሊያን ቲምበርን ነበር በጣም ወደ የተለየ ቦታ ይደርሳል ብለን የምንገምተው ይላል። ሁለቱ መንታ የሆኑ እንጂ ኩዊንቲን ቲምበር በጣም extrovert የምንለው ማለትም ከሰው ጋር ማውራት የሚፈልግ በጣም ተናጋሪ አይነት ተጫዋች ነው። ጁሊያን ግን introvert ነው። ከዛም በላይ ደግሞ ዝምታን የሚመርጥ ነገር ግን ስራውን በጥንቃቄ የሚሰራ አይነት ተጫዋች ነው። በዚህም የተነሳ በጣም ጁሊያን ቲምበር ትልቅ ቦታ ይደርሳል ብለን የገመትነው እሱን ነበር በማለት አስተያየት ሰጥቷል። ነገር ግን ሁለቱም የተሳካላቸው ናቸው። ጁሊያን ቲምበር አሁን በአርሰናል እየተጫወተ ይገኛል። ኩዊንቲን ቲምበር በፌኖርድ ነው። በተለያዩ ክለቦች የሚፈለግ ተጫዋች ነው ወንድሙም ቢሆን። ስለዚህ ሁለቱም ድንቅ ብቃታቸውን እያሳዩ ነው የሚገኙት። ነገር ግን ጁሊያን ቲምበር አሁን በአርሰናል ወደ ስኬት የሚያመጣና የተሻለ ብቃቱን በሚቀጥለው ዓመት ለአርሰናል የሚያሳይ ይሆናል። እንደ አዲስ ፈራሚ በየቦታው ያለውን ጥንካሬ አርሰናል በሚፈልግበት ጊዜ ጥሩ perform ማድረግን ይጠበቅበታል። ለሀገራት ውድድር ላይ ለመጠራት ባለመሄዱ ኩዊንቲን ቲምበር ተጠርቷል። ስለዚህ እሱ ግን ባለመጠራቱ ምክንያቱም ብዙውን ጊዜ በጉዳት ስለተመለሰ ሮናልድ ኩማን አልጠራውም። ያ ደግሞ ለኔዘርላንድ ባለመጠራቱ በጊዜ እረፍትን ወስዶ ቶሎ pre-season እንዲጀምርና ለአርሰናል የተሻለ እንዲሆንና እንደሚያደርግ የሚረዳው ይሆናል። ይህ ለአርሰናል ጥሩ የሚባል ተከላካይ ነው። ጥሩ የሚባል ደግሞ የማጥቃት ክፍሉን የሚያግዝ፣ ከኋላ መመስረት የሚችል ተጫዋች ነው። ስለዚህ ይህ አርሰናልን እንደ ካይ ሃቨርትዝ እና ዲክላን ራይስ ወደ ሌላ ከፍታ የሚወስድ ተጫዋች ነው። ጁሊያን ቲምበር ለሚቀጥለው ዓመት በጉጉት የሚጠበቅ ተጫዋች ነው የሚሆነው። ይህ ያያ ስፖርት ነው።